ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። የኤርትራን መንግስት የሚደግፉ ኤርትራውያን ስደተኞች ከእስራኤል የሚወገዱበት ሕግ ጸደቀ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞች ከሀገር እንዲወጡ የሚያደርገውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድምፅ ማሳለፉ ታውቋል። የኤርትራን መንግስት የሚደግፉ ኤርትራውያን ጥገኝነት የሚጠይቁበት ምንም ምክንያት የላቸውም ብሏል ፓርላማው። መንግስታቸውን የሚደግፉ ከሆነም ለምን ከሀገራቸው ወጡ የሚለውን ጥያቄ ይመልሳል ረቂቅ ሕጉ። በእስራኤል 20 ሺህ የሚጠጉ የኤርትራ ስደተኞች ሲኖሩ በሀገራቸው ያለውን ጭቆናና ጦርነት ሸሽተው ጥገኝነት የጠየቁ ናቸው ተብሏል። እናም በየጊዜው መንግስታቸውን ደግፈው ረብሻ የሚያነሱ ኤርትራውያን ስደተኞች ከእስራኤል እንዲወጡ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚህ ቀደም ማስጠንቀቃቸው ይታወሳል። ማስጠንቀቂያው ዛሬ ወደ ተግባር ተለውጦ የኤርትራ መንግስት ደጋፊዎች ከእስራኤል ሊወጡ ጫፍ ደርሰዋል ነው የሚባለው። አዲስ የጸደቀው ረቂቅ ሕግ ኤርትራውያኑን የማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስቴር ይሰጣል። የዲሞክራሲያዊት ኮንጎ ታዋቂ ሙዚቀኛም የውጊያ ቀጠና በሆነችው ጎማ ከተማ መገደሉ ተሰማም። ዴሌካት ኢዴንጎ የተባለው ዘፋኝ በጎማ ከተማ በፊልም ቀረጻ ላይ ያለ በጥይት ተመትቶ መገደሉን ዘገቦች አመልክተዋል። መንግስትንና አማጽያንን በዘፈኖቹ በመተቸት የሚታወቀው ኢዴንጎ ታስሮ ሰሞኑን አማጽያን ጎማን ሲቆጣጠሩ ወህኒ ቤት ሰብረው ከወጡ እስረኞች መካከል ነው ተብሏል። የአርቲስቱ አስክሬን በጎማ ጎዳና ላይ መገኘቱ ሲነገር በማን እንደተገደለም እስካሁን በትክክል አልታወቀም። ኤም 23 የተባለው አማጺ ቡድን አብዛኛውን የጎማን ከተማ ከተቆጣጠረ ወዲህ በአካባቢው ቁጥራቸው በውል ያልታወቀ ሰዎች መገደላቸው ይነገራል። መንግሥት ዘግይቶ ባወጣው መግለጫም የዘፋኙን ግድያም አጸያፊ ድርጊት ሲል አውግዟል። ለግድያው አማጺ ቡድኑን ተጠያቂ በማድረግ የዘፋኙን ሞት ተከትሎ በተለይ በትውልድ ግዛቱ በሰሜን ኪቩ አመፅ ይነሳል የሚል ስጋት አሳድሯል። የኮንጎ የባህል ሚኒስቴር በበኩሉ ግድያውን በማውገዝ ኢዴንጎ በስራዎቹ መልካም ትውልድን ያነጸ፣ ተስፋን ያጫረ ሲል አወድሷል። ዘፋኙ በኮንጎ የሚገኙ የመንግስታቱ ድርጅት ሰላም አስከባሪዎች እንዲወጡ አነሳስቷል ተብሎ በእስር ላይ ፍርድ ሲጠባበቅ ነበር ከእስረኞች ጋር አብሮ ያመለጠው። ይህ በእንዲህ እንዳለም ኤም 23 አማጺ ቡድን ቁልፍ የቡካቩ ከተማን አውሮፕላን ማረፊያ መቆጣጠሩ ታውቋል። አማጽያኑ ወደ ምስራቅ የሚያደርጉትን ግስጋሴ በማጠናከር የደቡብ ኪቩ ግዛት ዋና ከተማ ቡካቩ 30 ኪሎ ሜትር ርቀት ላይ መድረሳቸው ይነገራል። አማጺ ቡድኑ የቡካቩን ቁልፍ አውሮፕላን ጣቢያ መቆጣጠሩ የተነገረው ተኩስ አቁም እንዲደረግ ዓለም አቀፍ ግፊት ተጠናክሮ በቀጠለበት ወቅት ነው። ዲሞክራሲያዊት ኮንጎ በጦርነቱ እጇ አለበት የምትላትን ጎረቤት ሩዋንዳን በተደጋጋሚ ስትከስ ቆይታለች። ለአፍሪካ ሕብረት ጉባኤ ዛሬ አዲስ አበባ የገቡት የሩዋንዳ ፕሬዝዳንት ፖል ካጋሜ ግን በኮንጎ የሚንቀሳቀሱ የሁቱ አማጽያን የሩዋንዳ ዋነኛ ስጋት መሆናቸውን ይገልጻሉ። የናይጄሪያ መንግሥት ካናዳም ለከፍተኛ ወታደራዊ አመራሮቹ የመግቢያ ቪዛ መከልከሏን አወገዘ። ከፍተኛ ወታደራዊ ሹማምንት የሚገኙበትን ልዑካን የመሩት ጀነራል ክሪስቶፈር ሙሳ ለይፋ የሥራ ጉዳይ ረቡዕ ካናዳ መግባት ከነበረባቸው የልዑካን አባላቱ ግማሽ የሚሆኑት ቪዛ መከልከላቸውን ገልጸዋል።
የናይጄሪያ የሀገር ውስጥ ጉዳይ ሚኒስትር በካናዳ ባለሥልጣናት የተደረገውን የቪዛ ክልከላም የምዕራብ አፍሪካዊቷን ሀገር ክብር የሚነካ ሲሉ አውግዘዋል። በናይጄሪያም የካናዳ ከፍተኛ ኮሚሽን ስለ ጉዳዩ ዝርዝር መረጃ ከመስጠት ተቆጥቧል። በናይጄሪያ ወታደራዊ አዛዦች ላይ የተደረገው የቪዛ ክልከላ የካናዳ የስደተኞች ጉዳይ ሰራተኞች ጊዜያዊ የነዋሪነት ሰነዶችን አስፈላጊ ሆኖ ካገኙት እንዲሰርዙ የሚያስችል አዲስ ደንብ መውጣቱን ተከትሎ የተፈጸመ ነው። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከፑቲን ጋር ብቻ ለመነጋገር ዝግጁ መሆናቸውን ገለጹ። በጀርመን ሚዩኒክ እየተካሄደ ባለው የጸጥታ ስብሰባ የተካፈሉት ዜሌንስኪ የሰላም ንግግር ከተጀመረ ከሩሲያ በኩል ከፑቲን ጋር ብቻ ለመቀመጥ ዝግጁ መሆናቸውን ገልጸዋል። ያም ሆኖ እስካሁን ጦርነቱን ማቆም የሚችል በአሜሪካ በኩል የተዘጋጀ የሰላም ዕቅድ አላየሁም ብለዋል። ትራምፕ የአሜሪካም የሩሲያና የዩክሬን ባለሥልጣናት በሙኒክ እንደሚገናኙ ቢገልጹም ሞስኮ ልዑካኗን ወደ ሙኒክ አለመላኳ ታውቋል። ሩሲያ በሙኒክ ስብሰባ ባትካፈልም ታዲያም የዩክሬን ፕሬዝዳንት ዜሌንስኪ ከአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ ጋር መገናኘታቸው ታውቋል። በስብሰባው ንግግር ያደረጉት የአሜሪካ ምክትል ፕሬዝዳንት የአውሮፓ መሪዎችን በነጻነት የመናገርና ዲሞክራሲን የመሳሰሉ ተጨባጭ መብቶችን ወደ ኋላ እየመለሱ ነው በማለት ተችተዋል። ስደተኝነትን በተመለከተ አውሮፓ የራሷን ውሳኔ መውሰድ እንደሚገባት፣ ከጅምላ ስደት በላይ በአሁኑ ወቅት አስቸኳይና አንገብጋቢ አጀንዳ የለም ብለዋል። በበርካታ ሀገሮች ስደት የከፋ ደረጃ መድረሱን የጠቀሱት ምክትል ፕሬዝዳንቱ ምክንያቱ ደግሞ የአውሮፓም ሆነም የዓለም ፖለቲከኞች ችግሩን ለመከላከል የሚያስችሉ ውሳኔዎች ማሳለፍ ባለመቻላቸው እንደሆነ ገልጸዋል። የአውሮፓ ሀገሮች መጻኢ የአህጉሪቱን ዕድሎች በተመለከተ ወሳኙን ሚና ሊጫወቱ እንደሚገባም የአሜሪካ እምነት ነው ያሉት ጄዲ ቫንስ የአሜሪካ አስተዋጽኦ ከእንግዲህ በጣም አነስተኛ መሆኑን አመልክተዋል። በስብሰባው የተካፈሉ አብዛኞቹ የአውሮፓ ሀገሮች በአሜሪካው ምክትል ፕሬዝዳንት ንግግር ደስተኛ አይደሉም ይባላል።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።